እኔም እኮ ናፍቃችሁኛል፣ ግን ትንሽ ጊዜ መቆየት አለብኝ።
ለብቻክ በቃ እኔ እናስተካክላለን። ቤተሰብ መሄድ ያለበትን ነገር ይሄዳል።
አብርሽ ግን ምን እያደረገ ነው ማለት ነው? በዚህ ሰዓት በዚህ ጊዜ እንዴት እንደዚህ ያለ ነገር ያደርጋል? ማርክ እኔ አሁን ላይ ወደ አዲስ አበባ መመለስ አልፈልግም፣ ትንሽ መቆየት እፈልጋለሁ ብሏል። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ ያለው በጣም እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ሰኔ ፍቅሩ የበዛ ላይ ለእኔ የበዛው የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን እያልኩኝ ማለት ነው። ውድ ቤተሰቦቼ ተመልሼ በሌላ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ እውነቴን ነው ከልቤ ነው ማመሰግናችሁ። እግዚአብሔር ያክብርልኝ። እና ውድ ቤተሰቦቼ እንግዲህ መግቢያ ላይ እንደሰማችሁት ሀይሚዬ ቤተሰቡ በጣም እንደተጨነቀ ጭንቅንቅ እንዳለ አብርሽ ስልኩን አጥፍቶባቸው እንደጠፋ ማለቴ አብርሽ ምን ማድረግ ፈልጎ ነው? ምን ማድረግ አስቦ ነው? ማለት ቤተሰብ ላይ እንዴት ስልክ ዘግቶ ይጠፋል? እሺ ይጥፋ፣ ይዟት ይጥፋ፣ የሩታ ፍላጎት ስለሆነ ግን ቤተሰብ ላይ ስልክ ዘግቶ መጥፋቱ ተገቢ አይደለም። በዛሬ ደግሞ እንኳን ደስ አላችሁ፣ እንኳን ደስ አለን የአብርሽዬና የሩታ ደጋፊዎች። ጋሽዬም ደግሞ ማለት ነው ሽማግሌ ለመላክ ወስነዋሉ። እንግዲህ ሽማግሌ ልላክ ነው ወደ አዲስ አበባ ወደ ሩታዬ ቤተሰቦች ማለት ነው። እና እንኳን ደስ አላችሁ። እንግዲህ ማነው ሀይሚ ቅመሟ ከአነጋገሯ እንደተረዳ ነው ሁላችንም ቤተሰብ ብቻ ናት ትጨነቅና አብረን ነገሮችን እናስተካክላለን፣ መላክ ያለበትን ነገር እንልካለን። ወንድማችን ጋሽዬም እንደዚህ ብለዋል ብላ እንግዲህ ብዙ ነገር ብላለች እና ሀይሚዬ ደግሞ የወንድሞቿ ነገር አይሆንላትም። በጣም እየተጎዳች እየታመመች እንደሆነችም ያስታውቃል። እና በሰላም እንግዲህ እንደ በፊቱ ሳቃችሁ ደስታችሁ ይመለስላችሁ። አንተ በሆነ ነገር ጀምረህ አልሳካል ባለ ቁጥር እኛ አብረን ማልቀሱ ማንባቱ ራሱ ደክሞናል ብላለች ሀይሚዬ። እውነት ነው አብርሽ፣ ለምን በፍቅር ህይወቱ ላይ በተደጋጋሚ እንደዚህ ነገሮች እንደሚፈጠሩ አናቅም። ግን አንዳንዴ መፈተን መልካም ነው። እግዚአብሔርም የሚወደውን ሰው ነው የሚፈትነው። እና እንግዲህ ቤተሰቦች ማርክ ወደ አዲስ አበባ አልመለስም፣ አሁን ላይ ያለሁበት ቦታ ተመችቶኛል። እነዚህ ልጆች ግን ፍቅራቸው በጣም ነው ደስ የሚለኝ። የብሩኬ፣ የዊና፣ የማርክ እና እንዲሁም ደግሞ የፍሻ ፍቅራቸው በጣም ነው ደስ የሚለው። አንዳቸው ለአንዳቸው ያላቸውን አስተሳሰብ፣ አንዳቸው ለአንዳቸው ያለውን ድጋፍ ማለት ነው ሳላደንቅ አላልፍም። እና ምን እያደረጋችሁ ነው ስላቸው ራሱ ማለት ነው ተዛዝለን ነው ተዛዝለን እየዞርን ነው ምንድን ነው ያለው ማለት ነው ብሩኬ ማለት ነው። ብሩኬ ምን ሆናችሁ ነው ደግሞ ከሀይሚዬ ጋር የጠፋችሁት እንዴ? በጣም ናፍቃችሁናል እኮ እንዴ ብቅ በሉልን ማለት ነው። ነገሮች ይኸው በራሳቸው ጊዜ መስመር ይዛሉ። ብቅ በሉልን፣ ንፍቅ ብላችሁናል። የምሬ ነው ብሩኬ ማለት ነው።